السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይህን የመሰለ ቆንጆ የረመዳን ብስኩት ይዤ መጥቻለሁኝ። ቁጥር 1 ብየዋለሁኝ። እንግዲህ ቁጥር 1፣ ቁጥር 2፣ ቁጥር 3 እያልን ቆንጆ ከዛም በላይ ኢንሻአላህ ቆንጆ ቆንጆ ብስኩቶችን አብረን እንሰራለን። ስራውን ስንጀምር ጎርጎድ ባለ ሰሃን ላይ ሁለት እንቁላል አድርጌያለሁ። በመቀጠል ደግሞ ቀረፋ ተጠቅሜያለሁኝ። የተፈጨ ቀረፋ ግማሽ የሻይ ማንኪያ፣ ጨውም እንደዛው ግማሽ የሻይ ማንኪያ ያልሞላ አድርጌያለሁኝ። በመቀጠል ደግሞ እርጎን የተጠቀምኩት እርጎ ግማሹን የተጠቀምኩት እቃው ወደ 425 ግራም ይይዛል። እኔ ግማሹንም ያህል ተጠቅሜያለሁኝ። ስኳር ደግሞ 3 ማንኪያ ስኳር በሾርባ ማንኪያ እንዲሁም ደግሞ ዘይት 2 የሾርባ ማንኪያ አድርጌ እንዲህ በምታዩት መልኩ እንግዲህ በደንብ አዋህጀዋለሁኝ። በመቀጠል እንግዲህ የሚሆነው ዱቄት ነው የምጨምረው። ዱቄት ምንጊዜም እያየን ነው የምንጨምረው። 2 ኩባያና ግማሽ የሻይ ማንኪያ ያልሞላ ቢቻል ሩብ ብታደርጉት ጥሩ ነው። ብስኩት ላይ baking powder ሲበዛ ብዙም ይነፋና ከመጠን በላይ ጥሩ ቅርጽ አይይዝልንም። ስለዚህ baking powder ኣችንን ምንጊዜም አነስ ብናደርገው ቆንጆ ውጤት ይኖረዋል። እንግዲህ እኔ አጠቃላይ 4 ኩባያ ዱቄት ተጠቅሜያለሁኝ። እናንተ ደግሞ እያያችሁ እንደ ዱቄታችሁ አይነት ትጠቀማላችሁ። በዚህ መልኩ እንግዲህ አሽተን እንጨርሳለን። ቪዲዮዬን እስከ መጨረሻ እንድታዩ እየጋበዝኳችሁ like ማድረጋችሁንም አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። አዲሶች ደግሞ subscribe እያደረጋችሁ የዚህ ቤተሰብ አባል ሆኑ ላለሁኝ ብዙ ነገሮችን እንማማርበታለን። ይህን ይመስላል እንግዲህ አቡክቼ ጨርሼ ደግሞ አሁን ወደ ቅርጽ መስጠቱ እንሄዳለን። ያው baking powder ስለተጠቀምን ቀጥታ እንዳቦካን ዳምጠን ለአንድ ለ5 ደቂቃ ወይ ለ10 ደቂቃ ጨርቅ ካለበስን በኋላ ቀጥታ ዳምጠን ቅርጽ ሰጥተን ወደ መጥበሱ ነው የምንሄደው። እርሾ የምንጠቀም ከሆነ ግን የተወሰነ ሰዓት እርሾ ኩፍ እስኪል ድረስ እንጠቀማለን። እርሾ የምንጠቀመው በሌላ አይነት ብስኩቶች ነው። ይሄን ግን በ baking powder ስለምንጠቀም ወዲያውኑ ዳምጠን ወደ መጥበሱ ነው የምንሄደው። እንግዲህ ያው እስክንዳምጥ ድረስ ዘይታችንን እንጥድና ዘይቱ ሞቅ ሲል ወደ መጥበሱ ነው የምንሄደው። ይህን ይመስላል እንግዲህ ቅርጽ የማወጣው በኩባያ ነው እንደምትመለከቱት። እንዲህ እያደረግኩኝ ግማሽ ግማሽ ኩባያዋን ቅርጽ እየሰጠሁኝ የጨረቃ ቅርጽ እንዲይዝ ሰጥቼዋለሁኝ። እናንተ ደግሞ የተሻለ ቅርጽ ማውጫ ካላችሁ በዛ መጠቀም ትችላላችሁ። እኔ ይህንን ስለወደድኩት ወደ እናንተ ላካፍላችሁ ወደድኩኝ። ቆንጆና ያምራል። ያው ወቅቱንም የጠበቀ ስለሆነ ደስ ይላል በሚል ነው ይዤላችሁ የመጣሁት። እንዲህ እንግዲህ ሁሉንም ቅርጽ አድርገን አውጥተን ከጨረስን በኋላ በጣም ስናዳምጠው ስስ መሆን የለበትም። በጣም ወፍራም አናደርገውም። በመካከለኛ ደረጃ እንዳምጠዋለን። ውፍረቱ የዚህን ያህል ቢሆን ቆንጆ ነው። እንግዲህ አሁን ደግሞ ወደ መጥበሱ ነው የምንሄደው። እንትናችንን check አድርገን ዘይታችንን check አድርገን ሞቅ ማለቱን ወይንም በስቲኪኒ መሞከር እንችላለን። ወይንም ደግሞ እንደተመለከታችሁት በትንሽዬ ብስኩት ዘይቱን መጋሉን አይተን ወደ መጥበሱ እንገባለን። እንደዚህ ተመልካቾቼ መግቢያዬ ላይ እንደተናገርኩት ይሄ ቁጥር 1 ብየዋለሁኝ። ቁጥር 2፣ ቁጥር 3 እያልን ደግሞ እንቀጥላለን ብያለሁኝ። ጣዕማቸው ቅርጻቸው ሳይሆን ጣዕማቸውም አቦካካቸውም የተለያየና የተለያየ አይነት ጣዕሞችን የያዙ ብስኩቶች ናቸው። ቁጥር 2፣ ቁጥር 3 እና ሌላም በሌላ ቪዲዮ ይዤ ቀርባለሁኝ ኢንሻአላህ። እንደዛ እያለን እንቀጥላለን። ሰርታችሁ ሞክሩ ትላለሁኝ። ሞክራችሁ ማታውቁ በዚህ መንገድ እናንተ ደግሞ ከዚህ የበለጠ ቆንጆ አድርጋችሁ እንደምትሰሩት እርግጠኛ ነኝ። እንግዲህ ከለሩ ይህንን ሲመስል ልክ ወርቃማ color አይነት ሲይዝ እናወጣዋለን። በዚህ መልኩ ሁሉንም ጠብሼ ጨርሼዋለሁኝ። እኔ ከላይ decor ያደረኩት ሺራ ነበረኝ፣ ስኳር፣ ዘይትና ሎሚ አንድ ላይ ፈላ። እሱን ከላይ ቀባቀባ አድርጌ እንትን ካካዋ በትኜበታለሁኝ። ማርም ማድረግ ይቻላል። እንዲሁም ማርማላት እያደረጉ በለውዝም በተለያየ ነገር decor ማድረግ ይቻላል። እንግዲህ ተመልካቾቼ የዛሬ ስራ ይሄን ይመስላል። ስራዬን ከወደዳችሁት like ማድረግ አትርሱ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።